ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በአቶ ልደቱ አያሌው የሚመራው አብሮነት ኢትዮጵያ በአየር ላይ ብቻ ሳይሆን በምድር እንመጣለን በማለት ለአብይ አህመድ ምላሽ ሰጠ። አብሮነት ኢትዮጵያ አብይ አህመድ ትላንት በፓርላማ አገዛዝ አንቀጥቅጥ የበይነ መረብ ተቃውሞን በተመለከተ ተበሳጭተው አየር ላይ ያለ የግሮዮና ጩኸት ማለት ምላሽ ሰጡ ሲሆን፣ አብሮነት ኢትዮጵያ በሰጠው ምላሽ ዛሬ በአየር ላይ የተጀመረውን የትዕይንተ ህዝብ ተቃውሞ በመሬት ላይ ማካሄድ ወደ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳንቀይረው በፍጹም እንቅልፍ እንደማይወስደን ይወቁት ብሏል። ዝርዝር አዘጋጅተናል። ዘመቻ ማዕበል በሚል ከፍተኛ ወታደራዊ ዘመቻ ያወጀው የአገዛዙ ጦር በጎጃም ከሞጣ እስከ ባህር ዳር መንገድ መዝጋቱ ሲነገር፣ በወሎ የተለያዩ አካባቢዎች ደግሞ የሌሊት ዘመቻ ማድረጉ ታውቋል። የአገዛዙ ጦር በምዕራብ ጎጃም፣ በሰሜን ወሎና ሰሜን ሸዋ በጽንፈኛ ቡድን ላይ እርምጃ ወሰድኩ ሲል፣ የፋኖ ኃይሎች በኩላቸው በመልሶ ማጥቃት አገዛዙ ላይ ከፍተኛ ጉዳት አድርሰናል ብለዋል። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት አፋድ አንደኛ ዓመት መደበኛ ጉባኤን አደረግኩ ብሏል። በዝርዝር እንመለከታለን። በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻቸውን ጥለው ወጡ። ባለሀብቶች ጥለው የወጡባቸው ዳንጉርና ጉባ ወረዳዎች እስከ 80% የሚሆነውን የክልሉን የእርሻ ኢንቨስትመንት የሚገኝባቸው ናቸው ተብሏል። አገዛዙ ከእነዚህ አካባቢዎች ኤክስፖርት በማድረግ ከፍተኛ ምንዛሬ የሚያገኝ ሲሆን፣ በቅርብ ጊዜያት ታጣቂዎች የፈጸሙባቸው ጥቃት ጥለው የወጡ ባለሀብቶች የደረሰባቸው ጉዳት ከፍተኛ ነው ተብሏል። በዝርዝር እናያለን። ግብጽ የአብይ አህመድን ጥሪና ግብዣ ውድቅ አደረገችም። የታላቁ የህዳሴ ግድብ ምረቃን በመግለጫ የተቃወመችው ግብጽ አብይ አህመድ በህዳሴ ግድብ ምረቃ ላይ የሱዳንና የግብጽ እንዲሁም የሌሎች የአባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ውድቅ አድርጌዋለሁ ስትል መግለጫ አውጥታለች። በዝርዝር እናያለን። ፑቲን የትራምፕ የሰላም ጥሪ ውድቅ ካደረጉ በኋላ ኪየቭ በድሮን መደብደቡ አነጋጋሪ ሆኗል። የዩክሬን ባለስልጣናት ሩሲያ ሌሊቱን በሰው አልባ አውሮፕላኖች ኪየቭን ስትደበድብ ማደሯን ይፋ አድርገዋል። ይህ መጠነ ሰፊ ጥቃት በአሁን ላይ በኪየቭ ከፍተኛ ጉዳት አድርሷል የተባለው። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ወደ ዝርዝሩ አልፋለሁ። መልካም ቆይታ ይሁንላችሁ። በአቶ ልደቱ አያሌው የሚመራው አብሮነት ኢትዮጵያ በአየር ላይ ብቻ ሳይሆን በምድርም እንመጣለን በማለት ለአብይ አህመድ ምላሽ ሰጠ። አብሮነት ኢትዮጵያ አብይ አህመድ ትላንት ፓርላማ አገዛዝ አንቀጥቅጥ የበይነ መረብ ተቃውሞን በተመለከተ ተበሳጭተው አየር ላይ ያለ የግሮዮና ጩኸት ማለት ምላሽ ሰጡ ሲሆን፣ አብሮነት ኢትዮጵያ ዛሬ በሰጠው ምላሽ በአየር ላይ የተጀመረውን ትዕይንተ ህዝብ ተቃውሞ በመሬት ላይ በማካሄድ ወደ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳንቀይረው በፍጹም እንቅልፍ እንደማንተኛ የወቁት ሲል ለጠቅላይ ሚኒስትሩ ምላሽ ሰጥቷል። በትላንትናው ዕለት አብይ አህመድ ከአንድ ወር በፊት በአብሮነት ኢትዮጵያ የተካሄደውን የበይነ መረብ ተቃውሞ ትዕይንተ ህዝብ በተመለከተ ባደረጉት ንግግር መደመር ማለት ይሄ ነው፣ የኔም ሀሳብ ነው ማለት ቢሞክሩም የውስጣቸው ብስጭት ፈንድቶ በአየር ላይ ብቻ ያለ የግሬዮና ድምፅና ስብስብ ነው ማለት ሲናገሩ ተደምጠው ነበር።
ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር፣ በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው።
ከራሳቸው ጋር እርስ በርስ መጋጨት የማይታክታቸው ጠቅላይ ሚኒስትሩ በትዕይንተ ህዝቡ የበይነ መረብ ጉባኤ እጅግ ተበሳጭተው ነበር ያለው በአቶ ልደቱ አያሌው የሚመራው አብሮነት ጠቅላይ ሚኒስትሩ ትዕይንተ ህዝቡን መደመር በተግባር ማለት እንደሆነ መግለጽ ያስደስታቸው ስለመሆኑና በዚህ ምክንያት ሊደገፍ ይገባል ብለው እንደሚያምኑ ሲናገሩ ሰምቻለሁ ብሏል። ይህንን ካሉ በኋላ በዛው ንግግራቸው ላይ ትዕይንተ ህዝቡን በንዴት ሲቃወሙትና ሲያወግዙት መስማታችን ግን ሰውየው ሀገር ለመምራት በማያስችልም የሆነ አይነት የህሊና መቃወስ ውስጥ እንደሚገኙ በግልጽ ያሳየን ጉዳይ ነው ብሏል። አብሮነት ጠቅላይ ሚኒስትሩ ትዕይንተ ህዝቡን ውጤት የማያመጣ ባዶ የግሬና ጩኸት እንደሆነ ሲገልጹ ሰምቻለሁ ያለ ሲሆን ትዕይንተ ህዝቡ መደመር በተግባር እንደማለት ነው ብለው ካደነቁ በኋላ እንደገና እዛው ላይ ውጤታማ አይሆንም ብለው ለማጣጣል ሞከራቸው ቀደም ሲል ከተናገሩት ከራሳቸው አድናቆትና ለመደመር አለኝ ከሚሉት አመለካከት ጋር የሚጋጭ መሆኑን እንደተጠበቀው ነው። አብዛኛው ዋና ዋና የሚባሉ የአገሪቱ የፖለቲካ ኃይሎች የተገኙበት 31 መገናኛ ብዙሃን በቀጥታ ስርጭት ያስተላለፉት በአገሪቱ የሚዲያ ሽፋን ታሪክ ለመጀመሪያ ጊዜ ከ800 ሺህ በላይ ህዝብ በዩቲዩብ በቀጥታ ስርጭት የተከታተለው ትዕይንተ ህዝቡን ውጤታማ እንዳልሆነ አድርጎ ለመተቸት ሞከራቸው ሰውየው ምን ያህል ከእውነት ጋር የተጣሉ ሰው መሆናቸውን በግልጽ አይተናል ብለዋል። ጨምሮም በእርግጥ ጠቅላይ ሚኒስትሩ እንደሚሉት ትዕይንተ ህዝቡ የትም አይደርስም ብለው ንቀውት ቢሆን ኖሮ መብራት በማጥፋት፣ ኢንተርኔት በማቋረጥና የራሳቸውን ቃለመጠይቅ በተመሳሳይ ሰዓት እንዲለቀቅ ማድረግ ጭምር ትዕይንተ ህዝቡን ህዝብ እንዳየው ለማድረግ ጥረት ባላደረጉ ነበር ብሏል። ለአንድ ወር ያልተከፋይ የፕሮፓጋንዳ ሰራዊታቸውን በማዝመት የትዕይንተ ህዝቡን ውጤታማነት ጥላሸት ለመቀባት ሞከር ባያስፈልጋቸው ነበር ማለትም ጉዳዩ እሳቸው ካሉት በላይ እንደጎዳቸው ገልጿል። ጠቅላይ ሚኒስትሩ በትዕይንተ ህዝቡ ላይ የተገኙትን የፖለቲካ ኃይሎች እርስ በርስ የማይግባቡና የጋራ አጀንዳ የሌላቸው እንደሆኑ አድርገው ተችተዋል። በአንድ ሀገር ውስጥ ያሉ የፖለቲካ ኃይሎች የጋራ አጀንዳ የሌላቸው አድርጎ ማየት በራሱ ከፖለቲካ እውቀት ማነስ የሚመነጭ አስተሳሰብ ቢሆንም የትዕይንተ ህዝቡ ዋና ውጤታማነት ግን በአገዛዙ አይን የጋራ አጀንዳ የላቸውም፣ እርስ በርስም ሊገናኙ አይችሉም ተብሎ የሚታሰቡ የፖለቲካ ኃይሎችን የጋራ አጀንዳ አለን ብለው በማመን በአንድ መድረክ ላይ ተገኝተው መነጋገር መቻላቸው ነው ብሏል። አብሮነትም ከመነጋገር አልፈውም በመተባበር ጉዳይ ላይ ተመሳሳይ አቋም ማራመድ መቻላቸውን ጠቅላይ ሚኒስትሩም አብዝቶ ያሳሰባቸውና ያስደነግጣቸው የእውነት ለመሆኑ ለእኛ ግልጽ ሆኖልናል ብሏል። በአጠቃላይ የተካሄደው ትዕይንተ ህዝብን በተመለከተ ጠቅላይ ሚኒስትሩ በዚህ መጠን በንዴት ያናገራቸው ዋና ምክንያት ሌላ ሳይሆን ተቃዋሚ ኃይሎች ግን በጋራ አጀንዳ ዙሪያ ተሰባስበው አገዛዙን የመታገል ፍላጎት ማሳየታቸው ነው ተብሏል። ስለሆነም ተቃዋሚ ኃይሎች የትብብር ጉዳይ ለትግሉ መጠናከርና ለአሸናፊነት መብቃት ወሳኝና ምትክ የለሽ ቅድመ ሁኔታ መሆኑን የበለጠ መገንዘባቸው የተጀመረውን የመተባበር መንፈስ ወደ ተጨባጭ ተግባር ለመለወጥ በፍጥነት መስራት ይጠበቅባቸዋል ያለው አብሮነት መግለጫው ይህንን ያለ ግጭትና ጦርነት በስልጣን ላይ መቆየት አልችልም ብሎ የሚያምን የግፍ አገዛዝ በአስቸኳይ ትብብር ፈጥነና ሰላማዊ ህዝባዊ እምቢተኝነት በመላ ሀገሪቱ አቀጣጥለን ለእውነተኛ የውይይትና የድርድር ፖለቲካ በህዝብ ትግል ልናንበረክክ ይገባል ብሏል። ጨምሮም በመግለጫው ይህን ማድረግ ካልቻልን ግን አገዛዙ በአጭር ጊዜ ውስጥ ወደ ከፋ እየተላለቁ የመፈራረስ አደጋ ሊያስገባ እንደሚችል ጥርጥር የለውም ያለ ሲሆን በዚህ አጋጣሚ ጠቅላይ ሚኒስትሩ ለፓርላማ ባደረጉት ንግግር ላይ የአብሮነት ኢትዮጵያ ልዩ ትኩረት ሰጥቶ የሚከተለውን አስተያየት ለጠቅላይ ሚኒስትሩ ማስተላለፍ ይወዳል ብሏል። ይኸውም ጠቅላይ ሚኒስትሩ ትዕይንተ ህዝቡን የሚካሄደው በአየር ላይ እስከሆነ ድረስ ሊደገፍ ይገባዋል ማለታቸውን ለመሳለቅ ሞክረዋል። አብሮነት ኢትዮጵያ በአየር ላይ የተጀመረውን የትዕይንተ ህዝብ ተቃውሞ በመሬት ላይ በሚካሄድ አገዛዝ አንቀጥቅጥ ሰላማዊ ህዝባዊ እምቢተኝነት ሳይቀይረው በፍጹም እንቅልፍ እንደማይተኛ በዚህ አጋጣሚ ለጠቅላይ ሚኒስትሩ ልንገልጽልዎት ይወዳል ማለት በግልጽ መግለጫው ላይ አትቷል። ዘመቻ ማዕበል በሚል ከፍተኛ ወታደራዊ ዘመቻ ያወጀው አገዛዙ ጦር በጎጃም ከሞጣ ባህር ዳር መንገድ መዝጋቱ ሲነገር፣ በወሎ የተለያዩ አካባቢዎች ደግሞ የሌሊት ዘመቻ ማድረጉ ታውቋል። አገዛዙ ጦር በምዕራብ ጎጃም፣ በሰሜን ወሎ፣ ሰሜን ሸዋ በጽንፈኛ ቡድኑ ላይ እርምጃ ወሰድኩ ሲል የፋኖ ኃይሎች በኩላቸው መልሶ ማጥቃት አገዛዙ ላይ ከፍተኛ ጉዳት አርሰናል ብለዋል። ከሰኔ 20 እስከ 30 2017 ዓ.ም ፋኖ እንደመሳለው በሚል ወታደራዊ ዘመቻ ያወጀው የብልጽግና አገዛዝ ጦሩ በጎጃም ቀጠና ከሞጣ ወደ ባህር ዳር የሚወስደውን አስፋልት መንገድ ከዘጋ 3 ቀናት ተቆጥረዋል ሲሉ ነዋሪዎችና አሽከርካሪዎች ለኢትዮ ኒውስ ተናግረዋል። ነዋሪዎቹ የአገዛዙ ጦር ዘመቻ ማዕበል በሚል የከፈተውን ውጊያ በቀጠናው የፋኖ ኃይሎች ተመቶ የመልሶ ማጥቃት ስለተከፈተበት ዋና መንገዱን ዘግተዋል ሲሉ ቅሬታቸውን አሰምተዋል። የፋኖ ኃይሎች በኩላቸው አገዛዙ መንገዱን የዘጋው ከአዴት ገረገራ ሞጣ አካባቢ የገባውን የአገዛዙ 74ኛ ክፍለ ጦር በፋኖ መልሶ ማጥቃት ስለፈረሰ የተበተኑ ወታደሮቹን ለመሰብሰብ ሲል ነው ብለዋል። ለዚህም ሲባል አገዛዙ ኬላዎችን ተክሎ የተበተኑ ወታደሮች እንዳይጠፉበት እያሰባሰበ ነው የሚሉት የቀጠናው የፋኖ ኃይሎች መንገዶች በአገዛዙ መዘጋታቸው ህዝቡን ለከፋ እንግልት ዳርጎታል ሲሉ አስታውቋል። በሌላ በኩል የአገዛዙ ጦር በሰሜንና ደቡብ ወሎ ዞኖች የሚገኙ የተለያዩ ወረዳዎች የሌሊት ዘመቻ ማድረጉ ታውቋል። ይህ የአገዛዙ የሌሊት ዘመቻ ተከትሎ ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ውጊያዎች ተደርገዋል የሚሉት የመረጃ ምንጮች በተለይም በመርሳ ከተማ ዙሪያ በዳውንት ተውለደሬና ጃማ ደጎሎ አካባቢ በአገዛዙ ጦር ላይም ሆነ በፋኖ አባላት ላይ ጉዳት ያደረሱ የሌሊት ውጊያዎች ተደርገዋል ብለዋል። በሰሜን ወሎ ዞን ሀብሩ ወረዳ መርሳ ከተማ ቅርብ ርቀት ቡሆሮ በተባለ አካባቢ የአገዛዙ ጦር በሌሊት የፋኖ አባላት ላይ የከበባ ውጊያ ከፍቶ በሁለቱም አካላት ላይ ከፍተኛ ጉዳት ደርሷል ብለዋል። በተመሳሳይ በተውለደሬ ሐይቅ ከተማ አቅራቢያ እንዲሁም በዳውንት እና ጃማ ደጎሎ በሌሊት በተደረጉ ውጊያዎች ከፍተኛ ጉዳት ደርሷል የተባለው የአገዛዙ ጦር በበኩሉ በምዕራብ ጎጃም፣ ሰሜን ወሎና ሰሜን ሸዋ በጽንፈኛ ቡድኑ ላይ እርምጃ ወስጃለሁ ሲል ያስታወቀው የአገዛዙ ጦር ኮር አዛዥ ብርጋዴር ጀነራል ሶፊያን ሼክ መሐመድ በጽንፈኛ ቡድኑ ላይ ሰብአዊና ማቴሪያላዊ ኪሳራ በማድረስ መሳሪያ ተተኳሽ እንዲሁም ሌሎች ቁሳቁሶችን በቁጥጥር ስር አውለናል ሲሉ አስታውቀዋል። በተመሳሳይ የአገዛዙ ጦር የአየር ወለድ ሬጅመንት በሰሜን ሸዋ ዞን በሬማ ንዑስ ወረዳ እርምጃ ወስደናል ሲል፣ በተያያዘም በሰሜን ወሎ ዞን መርሳ ወረዳ የሰሜን ምስራቅ እዝ ክፍለ ጦር ጽንፈኛ ላይ ከፍተኛ ጉዳት አድረስኩ ሲል አስታውቋል። የፋኖ ኃይሎች የበኩላቸው ዘመቻ ማዕበል በሚል ውጊያ የከፈተው የአገዛዙ ጦር ላይ በመልሶ ማጥቃት ከፍተኛ ወታደራዊ ጉዳት አድርሰንበታል ሲሉ አስታውቋል። የአገዛዙ ጦር ምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ በበኩላቸው የጽንፈኛው ህልውና ለማክሰም የሀብት ምንጩን የማምከን ስራ እየተሰራ ነው ሲሉ አስታውቋል። ሌተናል ጀነራል መሐመድ ተሰማ ህግ ማስከበር ሲሉ የጠሩት ወታደራዊ ዘመቻ ይቀጥላልም ሲሉ ዝተዋል። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት አፋሕድ አንደኛ ዓመት መደበኛ ጉባኤን አድርግ ብሏል። አፋሕድ በዚህ አንደኛ ዓመት ጉባኤው የክፍለ ሀገር አደረጃጀቶችን በማዋሃድ በአንድነት እንዲጠሩ ወስኛለሁ ነው ያለው። በዚህም በጎንደር ወሎና ሸዋ ቀጠና ራሳቸውን ችለው ይጠሩ የነበሩ አደረጃጀቶች ከዚህ ውሳኔ በኋላ አፋሕድ ጎንደር ጠቅላይ ግዛት፣ አፋሕድ ወሎ ጠቅላይ ግዛት እንዲሁም አፋሕድ ሸዋ ጠቅላይ ግዛት በሚሉ የሚጠሩ ይሆናል ብሏል። በመግለጫው ላለፉት 12 ቀናት አንደኛ መደበኛ ጉባኤውን እንዳደረገ ያስታወቀው አፋሕድ ድርጅቱ የሚንቀሳቀስባቸው ነጻ ቀጠናዎች በ2018 ዓ.ም ትምህርት ቤቶች ማስተማር እንዲጀምሩ መወሰኑና ከወዲሁ ዝግጅት መጀመሩን አስታውቋል። አፋሕድ ከሌሎች አደረጃጀቶች ጋር አንድነት ስለመመስረት በተመለከተ በሩን ከፍቶ አንድነት ለመፍጠር መዘጋጀቱንም ገልጿል። ድርጅቱ የአማራ ህዝብ ጥያቄ የሆኑትን ወልቃይት፣ ራያና መተከል እንዲሁም ደራ ቀይ መስመሮቻችን ናቸው ሲል ዛሬ በመግለጫው አስታውቋል። በመተከል ዞን በተፈጸመ ተከታታይ ጥቃት ምክንያት ከ40 በላይ ባለሀብቶች እርሻቸውን ጥለው መውጣታቸው ተሰማ። ባለሀብቶቹ ጥለው የወጡባቸው ዳንጉርና ጉባ ወረዳ እስከ 80% የሚሆነው የክልሉ የእርሻ ኢንቨስትመንት የሚገኝባቸው ናቸው ተብሏል። በቤኒሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸው ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ወጥተዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው የታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ወር ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ጉባ ወረዳዎች ናቸው። በዞን ውስጥ የሚገኙት ቡለን፣ ድባጤ፣ ወንበራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋሉባቸው መሆኑን ሶስት የወረዳ ነዋሪዎች ለቢቢሲ ተናግረዋል ተብሏል። ከ2011 ጀምሮ በጥቃትና ግጭት ሲታመስ የነበረው መተከል ዞን የቤኒሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዲሞክራሲያዊ ንቅናቄና እንዲሁም የቤኒሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸው የሰላም ስምምነቶች ተከትሎ መረጋጋት አሳይቶ ቆይቷል። በመተከል ዞን በሚገኙ ዳንጉርና ጉባ ወረዳ ከመንግስት መሬት ተረክበው በእርሻ ልማት ላይ የተሰማሩ ባለሀብቶች ከስምምነቱ በፊት በነበረው የጸጥታ ችግር ምክንያት አካባቢውን ለቀው ወጥተውም ነበር። ባለሀብቶቹ በዘንድሮ ዓመት ወደ እርሻቸው የተመለሱና የክልሉ መንግስት በ2017 ዓ.ም ወደ ስራ የማይገቡ አልሚዎችን መሬት እንደሚነጥቅ ማስጠንቀቂያ መስጠቱ ተከትሎ እንደሆነ አራት ባለሀብቶች ለቢቢሲም ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ አመንቲ ገሽም ይህንን አረጋግጠዋል ይላል ቢቢሲ። ባለሀብቶቹ የተሰማሩባቸው ዳንጉርና ጉባ ወረዳዎች ከክልሉ የእርሻ ልማት ከ70 እስከ 80% የሚገኝባቸው እንደሆኑ ኃላፊው ጨምሮ የተናገሩ ሲሆን ምርታማ በሆኑ ወረዳዎች መሬት የተሰጣቸው ባለሀብቶች እንደ ሰሊጥ፣ አኩሪ አተርና ለውዝ ያሉ ለውጭ ገበያ የሚቀርቡ ሰብሎችን ያመርታሉ። ቢቢሲ ያነጋግራቸው ባለሀብቶች ዘንድሮ ወደ እርሻቸው ከተመለሱ በኋላ አመቱን ያሳለፏቸው ሰራተኞቻቸውን በማደራጀት፣ ግብዓቶችን በማሟላትና የእርሻ መሬት በመመንጠርና በማጽዳት ነበር። በሁለቱ ወረዳዎች ጥቃት መፈጸም የጀመሩት ባለሀብቶች በተወሰነው የእርሻ መሬት ላይ መዝራት ከጀመረ በኋላም እንደሆነ ገልጸዋል። እነዚህ ተከታታይ ጥቃቶች ተከትሎ በርካታ በእርሻ ልማት ላይ የተሰማሩ ባለሀብቶች አካባቢውን ጥለው መውጣታቸውን ቢቢሲ አምስት ባለሀብቶችን ዋቢ አድርጎ ዘግቧል። በጉባ ወረዳ በአኩሪ አተር፣ በሰሊጥና በለውዝ ምርት የተሰማሩት አቶ ሙላት አታለል የተባሉ ባለሀብት እነዚህ ጥቃቶች በፈጠሩት ስጋት የተነሳ እርሻቸውን ለቀው መውጣታቸውን ከተናገሩት መካከል ናቸው። ለእርሳቸው ያዘጋጇቸውን ግብዓቶች ጥለው ለመውጣት የሚጠቅሱት አቶ ሙላት ከ28 በላይ ባለሀብት ለቆ እንደወጣ እንደሚያውቁ አስረድተዋል። ሌሎች ሁለት ባለሀብቶች ደግሞ ጥለው የወጡት ባለሀብቶች ቁጥር ከ40 በላይ ነው ይላሉ። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ መንቴ በበኩላቸው 45 አካባቢ ባለሀብቶች ለቀው መውጣታቸውን ለቢሮ እንዳሳወቁ ለቢቢሲ ተናግረዋል። ይህ ቁጥር በግል ስራ አቋርጫለሁ ያሉ ባለሀብቶች ድምር መሆኑን የሚያስረዱት ኃላፊው በአካባቢው በተከሰተ የጸጥታ ችግር ምክንያት ቢሮ በአካል በመሄድ ምን ያህል ፕሮጀክቶች ለቀው እንደወጡ ግን ገና አላረጋገጠም ብለዋል። ግብጽ የአብይ አህመድን ጥሪና ግብዣ ውድቅ አደረገች። የታላቁ ህዳሴ ግድብ ምረቃን በመግለጫ የተቃወመችው ግብጽ አብይ አህመድ በህዳሴ ግድብ ምረቃ ላይ የሱዳን፣ የግብጽና የሌሎች የአባይ ተፋሰስ ሀገራት መሪዎች እንዲገኙ ያቀረቡትን ግብዣ ግብጽ አልቀበለውም ብላለች። ጠቅላይ ሚኒስትሩ ትላንት ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ምላሽ ለመስጠትና ማብራሪያ ለመስጠት ከአስርተ ዓመታት በላይ ግንባታ ላይ የቆመው ታላቁ የህዳሴ ግድብን በመጪው መስከረም ወር እንደሚመረቅ የተናገሩበት ጉዳይ የሚታወስ ነው። ጠቅላይ ሚኒስትሩ የግብጽ፣ የሱዳንና የሌሎች አባይ ተፋሰስ ሀገራት መሪዎችንም በምክር ቤት ስም ጋብዣለሁ ሲሉ ተደምጠው ነበር። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብፅና ሱዳን እንዲሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ ፈልጋለሁ ነበር ያለው አብይ አህመድ። ግብጽ ግን ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራችውን ተግባር አሁን ላይ አልቀበለውም በማለት ውድቅ አድርጋለች። የግብጽ የውሃ ሀብት ሚኒስትር ሃኒ ስዊላም ከዲፕሎማቶች ጋር ባደረጉት ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማት ለማምጣት የሚደረገው ማንኛውም ሙከራ ግብጽ በፍጹም አትቀበለውም ብለዋል። ሰዊላም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎት ለመጫን እየሞከረች ነው ሲሉም ከሰዋል። ኢትዮጵያ በጎርጎሮሳውያኑ 2011 ዓ.ም የተጀመረውን ታላቁ የኢትዮጵያ ህዳሴ ግድብን በ5 ቢሊዮን ብር ዶላር በጀት በአፍሪካ ትልቁ የሃይድሮጅን ኤሌክትሪክ ፕሮጀክት ሲሆን 1.8 ኪሎ ሜትር ስፋት ያለውና 145 ሜትር ከፍታ ያለው ነው። ታላቁ የህዳሴ ግድብ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም ያለው ሲሆን ኢትዮጵያ የልማትና የኤሌክትሪክ ማዳረሻ ግቦቿን ማዕከል አድርጋ ስትገነባ ቆይታለች። በአንጻሩ ግን የታችኛው ተፋሰስ ሀገራት በተለይም ግብፅና ሱዳን በውሃ አቅርቦታቸው ላይ ከፍተኛ ተጽዕኖ ሊያሳድር ይችላል የሚል ስጋታቸውን ይገልጻሉ። አብይ አህመድ ከመጡ በኋላ በግድቡ ላይ ሰፊ ድርድሮችን ለማድረግና ገንዘብ ለመቀበል ጭምር ጥረት ሲያደርጉ የተስተዋሉ ሲሆን አሁን ደግሞ መስከረም ላይ መርቀዋለሁ፣ ግብጾችን በቦታው ተገኙ ማለታቸውን ግብጽ አልፈልግም ስትል በመግለጫ አስታውቃለች። ፑቲን የትራምፕ የሰላም ጥሪ ውድቅ ካደረጉ በኋላ ኪየቭ በድሮን መደብደቧ ተሰማ። ሩሲያ ሌሊቱን በኪየቭ በፈጸመችው ከፍተኛ የድሮን ድብደባ የተነሳ ከፍተኛ ፍንዳታዎች መሰማታቸውን፣ አካባቢውን በጭስ መሸፈኑን ተናግረዋል ነዋሪዎቹ። ዩክሬን ሩሲያ 550 ሰው አልባ አውሮፕላኖችና 11 ሚሳይሎችን መተኮሷን ማስታውቃለች። የዩክሬን አየር ኃይል እንዳስታወቀው ሩሲያ በአንድ ሌሊት ባካሄደችው የአየር ጥቃት 550 ሰው አልባ አውሮፕላኖች የተጠቀመች ሲሆን 72ቱ የአየር መከላከያን ጥሰው አልፈዋል ተብሏል። ባለፈው ሳምንት ቅዳሜ ምሽት እንዲሁ 537 ሰው አልባ አውሮፕላኖችን የዩክሬንን የአየር ክልል ጥሰው ለመግባት ሞክረው ነበር ተብሏል። ኪየቭ ለተከታታይ 8 ሰዓታት በሩሲያ ሰው አልባ አውሮፕላን ስትደበደብ የአየር ኃይሉም የአደጋ ጊዜ ደወል ሌሊቱን ሲጮህ አሳልፏል ተብሏል። የዩክሬን የውጭ ጉዳይ ሚኒስትር በዋና ከተማዋ ውስጥ ከክፉዎቹና ምሽቶቹ መካከል አንዱ በማለት የትላንቱን ጥቃት አውግዘዋል። አክለውም ሞስኮ ሳይዘገይ በጣም ከባድ በሆነ ማዕቀብ መቀጣት አለባት ባይ ናቸው። ኢንድሪስ ሲቢርሃ በኤክስ ገጻቸው ላይ በኪየቭ ፍጹም አሰቃቂና እንቅልፍ አልባ ሌሊት ነበር፣ እስካሁን ከነበሩ አስከፊ ሁኔታዎች መካከል አንዱ ነበረ ሲሉ ጽፈዋል። ፑቲን ከትራምፕ ጋር ካደረጉት የስልክ ውይይት በኋላ ከተፈጸመው ጥቃት በኋላ ሲቢሃ ወይም ፑቲን ሆን ብለው ነው የሚያደርጉት ሲሉ ጽፈው ለዩናይትድ ስቴትስና ጦርነቱ እንዲቆም ጥሪ ላቀረቡ ሁሉ ያላቸውን ንቀት በግልጽ ያሳየ ነው ብለዋል። የዩክሬን የድንገተኛ አደጋ አገልግሎት በማህበራዊ ሚዲያ ላይ ያጋራቸው ተንቀሳቃሽ ምስሎች የእሳት አደጋ ሰራተኞች በኪየቭ ሩሲያ ካደረሰችው መጠነ ሰፊ ጥቃት በኋላ እሳት ለማጥፋት ሲረባረቡ ያሳያሉ። እንደ ዩክሬን ባለስልጣናት መረጃ ከሆነ በኪየቭ ላይ በተፈጸመው ጥቃት ቢያንስ 23 ሰዎች ቆስለዋል።
የባቡር መሰረተ ልማቶች ወድመዋል። በመዲናዋ ዙሪያ የሚገኙ ህንፃዎችና መኪናዎችም ተቃጥለዋል። ሩሲያ አሁን የፈጸመችው ጥቃት በሁለቱ ሀገራት መካከል የሚደረገውን የተኩስ አቁም ድርድር ከቆመ በኋላ አጠናክራ የቀጠለችው ጥቃት አካል ነው ተብሏል። ሩሲያ እንደ አውሮፓውያን አቆጣጠር በየካቲት 2022 ዩክሬን ላይ ወረራ የፈጸመች ሲሆን ከዛን ጊዜ ጀምሮ ላለፉት 3 ዓመታት ጦርነቶች አሁንም እየተካሄዱ ነው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።